السلام عليكم ورحمة الله وبركاته። የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁንም ሰላም ሰላም ብያለሁ። አላህ ከምናየው ሁሉ ከምንሰማው ይጠብቀን። ሮመዳን ደርሷል፣ አውፍ እንባባል። ሮመዳንን በመልካም ተቀብለን በኸይር የምንፈታው አላህ ያድርገን። እንግዲህ ጾማችን፣ ስራችን፣ ሶላታችን ሁሉም ተቀባይነት የምናደርግበት ሮመዳን አላህ ይሁን። በሰላም የምንቀበለው በሰላም ተቀብለን የምንጨርሰው አላህ ያድርገን። ዛሬ ደግሞ በአዲስ ርዕስ መጥቻለሁኝ። አንቺ ማለት ይላል። አንቺ ማለት እንግዲህ ለሁላችንም አስተማሪ ታሪክ ነው። ሁላችንም ቢሆን የምንማርበት ነገር ነው ማለት ነው። እና አዲስ የሆናችሁ ደውሏን ምልክት በመጫን ቤተሰብ ሁኑ። ነባሮች ደግሞ share፣ like በማድረግ ቤተሰብ ሁኑ እላለሁ። ሁላችሁንም ከልብ አመሰግናለሁ። እና እንግዲህ የዛሬው ርዕስ ደግሞ አንቺ ማለት ይላል። አብራችሁን ቆዩ። በ comment አስተያየት ስጡኝ ማለት ነው ውዶቼ። ሁላችሁንም አመሰግናለሁ። ላላህ ብዬ እወዳችኋለሁ ማለት ነው። አንቺ ማለት ጀነት የሚጓጉለት ጀነት እንድትሆን ካደረጉት ነገሮች ውስጥ ዋነኛዋ ነሽ ይላል። ጀነት ከእግሮች ስር የሆነችላት እናት ነሽ። አንድ ወንድ አንቺን እስካላከበረ ድረስ ወንድ የማይሆንበት ሚስት ነሽ። ለአባቷ ከእሳት ግርዶሽ የምትሆኝ ሴት ልጅ ነሽ። ትክክል። ዝምድናዋን መቀጠል አላህ ማምለክ የተደረገላት እህት ነሽ። የእናት ቦታ የምትተካ ድንቅ አክስት ነሽ። አንቺ ማለት ክብርሽ ተነካ ተብሎ ሰራዊት የሚነጉድላት እንሰት ነሽ። ስንሰበር ወደ እንቅፍሽ የምንሸሽ እናት ነሽ። የማህበረሰቡ ግማሽ ነሽ። ቀሪውን ግማሽ ወልደሽ የምታሳድጊው አንቺ ነሽ። ወደዚህ ዱንያ የመጣ የትኛውም ሰው ከጅምሩ የስጋሽ ቁራጭ ነበር። ነቢይ፣ ንጉስ፣ አስተዋይ፣ ጀግና ሁሉም ካንቺ ነው ምንጭ። እናም ቀና በይ አንገትሽን አትድፊ። እኛ እንግዲህ አስተማሪ ነን አሉ አንዳንድ እህቶች እናታቸውን ስትሞት ወይስ ከአባት ጋር ስትፋታ የቤቱን የእናትነት ኃላፊነት እርሱ ላይ ወድቆ አባታቸውን እህት ወንድሞቻቸውን ቀጥ አድርገው የያዙ አዎ ስንቶቻችን ነን። የሚያሳዝነው ነገር አንዳንድ አባቶች የልጃቸውን እድሜ እየገፉ ለትዳር የሚጠይቋት ካገባች እንዴት እሆናለሁ በሚል ፍርሃት የሚመልሱ። አላህ ፈሩ፣ ለልጆቻችሁም አስቡ። ራሳችሁን ህይወቷን ስናበራ የሌሎች አለማጨለማችንን እናስተውል። ኋላ እድሜዋን ከገፋ በኋላ መበሳጨቱ አይቀርም። አመቻቹን ለራሳችሁ ሚስት አግቡና ልጆቻችሁንም ዳሩ ይላል። ለራሳችሁ ሚስት አግቡና ልጆቻችሁንም ዳሩ፣ ለእርሷም እስቡላት። አንቺ ደግሞ ከእነርሱ ካላሰቡ አመቻቸውና ትዳርሽን ይዘሽ በተቻለሽ መጠን ካገባሽ በኋላ አግዣቸው። ወንድ ሆይ እንዲህ አይነት ኃላፊ የመሸከም ደንዳና ጫንቃ ያላት ሴት ከሰማህ በባትሪ አድነህ አግባ ይላል። ከጎረቤት ጋር አትጋጭ፣ እሱ ቀሪ ነው፣ ሌላው ሰው ሀጅ ነው። አቡ በከር ረዲየላሁ አንሁ በልጃቸው ከጎረቤቱ ጋር ሲጋጭ የተናገሩት ነው። እድሜ ልክህን አብራህ የምትቆመው ሚስትህ አንድ ሌሊት ውስጥ ወንጀል ውስጥ የምትከተለ ሴት አትቀይር። መንገደኛ ሀጅ ነው፣ አብሮ አይቆምም። ወዳጄ ወንድምህ፣ ደምህ፣ ስጋህ አብሮ ይቆያል። አትስበረው። አዲስ የመጣ ወዳጅህም ጥሎ ይሄዳል። ያ የልብ ወዳጅ ሲቀር አትበድለው። ቤትህ የመጡ እንግዶችም ቢሆኑ ሀጅ ናቸው። ቤትህ ከጎረቤት ቤት አጠገብ መሆኑን ይቀጥላል። አዛ አታድርገው። ብትወድቅ ሊያነሱህ የሚመጡት ቤተሰቦችህ አሊያም የልብ ወዳጅ እንጂ ሌሎች አይደሉም። ሸክምነትህን ሳይሰለቹ የተቀበሉትም እነሱ እንጂ ሌሎች አይደሉም። መሄድ የፈለከው ሂድ፣ ለነሱ ብለህ ግን መቆየታቸውን እርግጥ የሆኑ ሰዎችን አትጉዳ፣ እርግጠኛ የሆኑ ሰዎችን አትጉዳ። አባት የመጀመሪያ የመጨረሻ የሆነች ብቸኛ ልጁን ሊድር ድል ያለ ሰርግ ደግሶ ዘመድ አዝማድ እና ወዳጁን ጠርቶ የምሳ ግብዣውን እየተዟዟረ ይመለከታል። ማን ቀረ ማን መጣ የሚለውን በትኩረት እየተመለከተ ሳለ የቅርብ የግድግዳ ጎረቤቱን ከእይታው ያጠዋል። ግራ በመጋባት እየተዟዟረ ቢመለከትም ጎረቤቱን ሆነ የጎረቤት ልጁን ሊያይ አልቻለም። የልቤ ወዳጅ በዛሬ ቀን እንዴት ከጎኔ ይጠፋል እያለ በንዴት ስሜት በመበሰልሰል ላይ ሳለ ድንገት የጎረቤቱ ልጅ ብቅ አለና በፍጥነትን ምግብ ቀማምሶ ትቶ ወጣ። ይህን ትዕይንት የተመለከተው ደጋሽ በድንገት ተበከነከነ። የአባቱ በደስታ ጊዜ አለመገኘት ሳያንሰው ልጁ መጥቶ በምግቡ አላግጦ መውጣቱ አበሳጨው። ሱብሃንአላህ። በዚህ መሀል የሙሽራው አጃቢዎች ሙሽራውን ይዘው ወደ ሙሽሪት ቤት ጉዞ ሊጀምሩ መኪናቸውን ማንቀሳቀስ ሲጀምሩ ምግቡን ቀማምሶ በፍጥነት የወጣው የጎረቤቱ ልጅ ሙሽራዋን ለማጀብ ከግቢ መኪናውን ይዞ ይመጣል። አባት ተበሳጨ። ንዴቱን መቆጣጠር ቢያቅተውም በቁጣ መንፈስ ተሞልቶ ወደ ጎረቤት ልጅ በመሄድ አባት ጎረቤቴ ሆይ ደስታዬ ላይ አልተገኘህም፣ ታላላቅ ወንድሞችም እንደዚያው። ታዲያ አንተ ምን አስበህ ነው በምግብ አላግጠህ ትተህ የወጣኸው? አሁን ተመለስ፣ ያንተ አጃቢነት አንፈልገውም ብሎ መለሰው። ልጁም ቤቱን ገባ። ሰርገኞችም ሙሽራውን ይዘው ወደ ሙሽሪት ቤት አቀኑ። በመጨረሻም አጃቢዎች ሙሽሮቹን ይዘው ወደ ቤት በመግባት የደስታቸውን ተካፋይ ከሆኑ በኋላ ቀኑ ሲጨልም ሁሉም ተበታትኖ ሰርግ ቤቱ በሙሽሪትና በሙሽራው ጭር አለ። አባት አሁንም በጎረቤቶቹ ንዴት እየተብሰለሰለ ነው። ድንገት ከመሸ ያለ ወትሮ የጎረቤት ግቢ ተከፈተ። የሙሽራው አባት እየተመለከተ ነው። የጎረቤቱ ልጆች በትከሻቸው አስክሬን ተሸክመው ከቤታቸው ሲወጡም ተመለከተ። ፈጽሞ ዝግታ እና እርጋታም በሚስተዋልበት እርምጃ ልጆቹን ይራመዱ ጀመር። ሱብሃንአላህ። የሙሽራው አባት ጠጋ አለ። ምንድን ነው የማንን አስክሬን ነው የተሸከማችሁ ሲልም ጠየቃቸው። አባታችን ጧት ሞቶ ነው። ሲሞትም በሱ ለቅሶ ምክንያት ያንተ ደስታ እንዳይጎደል መሞቱን ከሰርግ በፊት ለማንም እንዳንናገርና ድምፅ አውጥተን እንዳናለቅስ ተናዞልን ነበር። ለዚያ ነው ደግሱን ላይ መገኘት ያልቻልነው በማለት ጀናዛውን የተሸከሙ ልጆች ጉዳያቸውን አስረዱት። ደጋሽ ተጸጸተ። ወላሂ እኔ በሱ ቦታ ብሆን ይህን ማድረግ አቅም አይኖረኝም ነበር ሲል የጸጸትን እንባ ያነባ ጀመር። ያ አላህ፣ በህይወታችን ችላ እያሉ እየመለሱ በቁስላቸው ደስታችንን ላለማበላሸት ሲሉ ከአካባቢያችን የሚርቁ ሰዎች አላህ ይዘንላቸው ይለናል። ሱብሃንአላህ። አያችሁ ግን በጣም አስተማሪ ነው። እንግዲህ ስንቶቻችንን አሁን እኛ ብንሆን በአሁኑ ሰዓት ማለት ነው እንግዲህ ያ ሰውዬ አባቱ ሞቷል፣ ቤቱ አስክሬኑን አስቀምጦ ግን የጎረቤቱ ደስታ እንዳይበላሽበት ብሎ አስክሬኑን ሰርጉ ሲያልቅ መጨረሻ አውጥቶ ይዞ እንዲሄደ ነው የሚያሳየን። እንግዲህ በጣም የሚገርም ነው። በጣም አስተማሪ ነገር ነው። እኔ እንጃ ያ አላህ፣ አላህ መጨረሻችንን ያሳምረን፣ ከደጋጎቹ ጎረቤቶች ያደርገን ማለት ነው። እንደዛ አይነት ጎረቤት በጣም የሚከብድ ነው። የእሱ ደስታ እንዳይበላሽ ብሎ እንግዲህ አባቱን አስክሬን ቤት ያስቀመጠው ሰውዬ እኔ እንጃ በጣም ይከብዳል። ወላሂ ማንም አያደርገውም። እንግዲህ ያ ሰውዬ ተጸጸተ ማለት ነው። እንዴት ሳይመጣ እያለ ሲፎክር ሲቀንድ የነበረው መጨረሻ ላይ ግን ያንን እኔ ብሆን እኔ አላደርገውም እያለ በጣም ጸጸት ውስጥ ገባ ማለት ነው። አስታውቃችሁታል። እናንተ ልጆቻችሁን እየዳራችሁ ጎረቤቱ አባቱ ሞቶ ጸጥ ብሎ የሚያሳልፍ ማንም አያደርግም። እኔ እንጃ ከሁላችንም ቢሆን ይሄ አይጠበቅም። አላህ ጀነት ፊርደውስን ይወፍቃቸው ለአባታቸውም እና ሁላችንም መልካም ሰዎች እንሆን። መልካምነት ለኛ ነው ማለት ነው።
ከወደዳችሁት like፣ ካልወደዳችሁት dislike በማድረግ ቤተሰብ ሁኑኝ። ከዚሁ ሰናበታችኋለሁ እና አስተያየት በ comment ስጡኝ። በጣም እንትን የሚያስተምር ታሪክ ነው ማለት ነው እና ለሁላችንም አስተማሪ ነገር ነው ይሄ። ሁላችንም አመሰግናለሁ። Bye bye ውዶች።